የእውቀት መገለጥ። እንግዲህ ቅዱስ ያሬድ ከማይኪራ ተመልሶ የተማረ ሳለ እግዚአብሔር ወዲያውኑ 150 መዝሙረ ዳዊት፣ መኃልየ ነቢያትን፣ መኃልየ ሰሎሞንን፣ ውዳሴ ማርያምን፣ 80 ያህል መጽሐፍትን ንባቡን ከነ ትርጓሜው በአንድ ቀን ገለጸለት። ቅዱስ ያሬድ ቤተ ጉባኤውን ለቆ ለመሰደድ ያበቃው መዝሙረ ዳዊት አልገባው ብሎ ነው የሚለው ሀሳብ ብዙ ለእኔ አያሳምነኝም። ከዳዊት ይልቅ የቅኔ ትምህርት አልገባው ብሎ ተሰደደ የሚለው የተሻለ ይመስለኛል፣ የግል አመለካከት ነው። ምክንያቱም የሌሎችን የሃይማኖት ትምህርቶች በምናይበት ጊዜ በቀጥታ መምህሩ ለተማሪው ቃል በቃል በመንገድ ላይ የተመሰረቱ ናቸው። መምህሩ ይነግረዋል፣ መምህሩ ለተማሪው ይነግሩታል፣ ተማሪው ይሰማል ማለት ነው። ቅኔ ግን ተማሪ ተኮር ነው። ተማሪው ይዘጋጃል፣ ይቆጥራል፣ ከዚያ ሄዶ ለመምህሩ ይነግራል። መምህሩ edit የማድረግ የአርትዖት ስራ ነው የሚሰራው እና በጣም አስቸጋሪ የሚባለው የቅኔ ትምህርት ነው። እና ቅዱስ ያሬድን ቅኔ አልገባው ብሎ ሄደ ነው ብንል የተሻለ መስሎ ይታየኛል። የተማሪውን የተለየ ጥበብና ምርምር ይጠይቃል ቅኔ ማለት ነው። የብዙ ተማሪ ሕይወት ስንመለከት ትምህርቱ ጨለማ የሚሆነው የቅኔ ትምህርት ቤት ደረጃ ላይ ሲደርስ ነው። በዚህም ጉባኤውን ጥሎ ኮፊያና ቆቡን አንጠልጥሎ የሚሰደደው ተማሪ ሁልቆ መሳፍርት የለውም። ቅኔ ትምህርት ቤት ማለት ነው። በኋላ የኔታ መጋቤ ምስጢር ያርሙታል። ሙራደ ቃል። ከዚህ በኋላ ቅዱስ ያሬድ በመምህሩ እግር ተተክቶ በአክሱም ብዙ አስተምሯል። ከዚያም በኢትዮጵያ ከጣዕሙ ብዛት የተነሳ አጥንትን የሚያለመልም ዜማ ለመድረስ በቅቷል። ይህን ሰማያዊ ዜማ ያዜመበት ቦታ ሙራደ ቃል ይባላል። የቃል መውረጃ ማለት ነው። የስሙን ትርጓሜ ስንመለከት ወሪድ፣ ያሬድ የሚለው ወሪድ መውረድ ማለት ነው። ንህብ ማለትም ነው። እንግዲህ ንህብ ልዩ ልዩ ጣዕም ካላቸው አበቦች እየቀሰመች ጣፋጭ ማር የምታዘጋጅ ናት። ያሬድም ንባቡን ከምስጢሩ ጋር አዋዶ ለአንደበት የሚጣፍጥ ለጆሮ ግሩም የሆነ ዜማ የደረሰ በመሆኑ ንህብ ብለው ይጠሩታል መምህራኑ። ወደ ዜማ ጽንሰ ሀሳብ ስንመጣ ዜማ ማለት ልዕለ ሰብን ጨምሮ ለልዩ ልዩ አካላት የሚቀርብ ልዩ ልዩ የምስጋና መዝሙር ማለት ነው። አንድም ምልክት ያለው መንፈሳዊ ዘፈን ማለት ነው። አንድም የራሱ ስምና ስልት ያለው ጩኸት ማለት ነው። አንድም ልዩ ልዩ ቃና ባለው ድምፅ ተቀልጾ በአቀንቃኝና በተቀባይ የሚከወን ጥበብ ማለት ነው። ዜማ ልቡናን ያስደስታል። አንዳንድ ጊዜ ደግሞ ሊያሳዝንና ሊያስለቅስ ይችላል። ቅድም እንደሰማነው ያለ ዜማ ማለት ነው። ዜማ ለጆሮ ይጥማል። በጆሮ የሚበላ ጣዕም ያለው ምግብ ነው። ለጆሮ ይጥማል፣ ይጣፍጣል፣ ወዝና ለዛ አለው። ለስሜት እጅግ በጣም ቅሩብ ነው። ዜማ ባለ ውበት ነው። ውበታማ የሚያደርገው ግን ጉሮሮ የተገራ መልካም አቀንቃኝ ሲይዘው ነው። ዜማ አንዳች ተመስጦ ውስጥ ያስገባል። ለዚህ ምሳሌ የሚሆኑን አፄ ገብረ መስቀል ናቸው። አፄ ገብረ መስቀል ለቅዱስ ያሬድ ጣዕመ ዜማ ልዩ ፍቅር ነበራቸው። ቀድመው የተቀበሉትም እርሳቸው ናቸው። በአካባቢው ያሉ ካህናት፣ አክሱማውያን ካህናትና ማህበረሰቡ የቅዱስ ያሬድን ዜማ አልተቀበለም ነበር በወቅቱና እንደ ይቆጠር ነበር ዜማ ውስጡና ከማህበረሰቡ ቀድመው የተቀበሉት እኒህ አፄ ገብረ መስቀል የተባሉ ንጉሥ ናቸው። እንግዲህ ነገር በምሳሌ ጠጅ በብርሌ ዜማ በሐሌ የሚሉ የቅዱስ ያሬድ ዜማ የሚጀምረው ሀሌሉያ ብሎ ነው። ጊዜ ላለመውሰድ ነው ወደዚያ ያልገባው። የደራሲውና የንጉሱ ተመስጦ። ቅዱስ ያሬድ በራሱ ጣዕመ ዜማ ራሱ ተመስጦ ዝማሜውን ሲያወርደው ንጉሱም እንደ እርሱ ተመስጦ ውስጥ ገብተው ስለት ያለው የወርቅ ዘንጋቸውን አንስተው የማያውቁበትን እንደ እርሱ ዘማለሁ ሲሉ የቅዱስ ያሬድ እግር ወጉት። ዜማ የቅዱስ ያሬድ ዜማ እጅግ በጣም ይመስጣቸው ስለነበረ እሱ ሲዘም መቋሚያ ይዞ እሳቸውም ተመስጠው በዜማው ማለት ነው እና እንትን እላለሁ ሲሉ ወጉት ቅዱስ ያሬድ። እና ሁሉም ግን ማነው ንጉሱም አላዩትም፣ ቅዱስ ያሬድም መወጋቱን አልሰማም ነበር ማለት ነው። ዜማው እጅግ ይመስጥ ስለነበር ማለት ነው። ምስሉ ላይ እንደምታዩት ማለት ነው። ሁለቱም ተመስጦ ላይ ስለነበሩ የሆነውን ነገር አላዩም። የቅዱስ ያሬድ እግር ደም በደም ሆኗል። የሆነውን ነገር ያስተዋሉት በቦታው የነበሩ ደቀ መዛሙርት ናቸው። ፈጥነውም ለንጉሱ ነገሯቸው። እርሳቸውም ደንግጠው ቆቡን ከእግሩ ላይ ነቀሉት ማለት ነው። የዜማ አይነቶች ከጥቅም አኳያ አልኩት እኔ ከዚያኛው ጋር እንዳይምታታ ብዬና ዜማ ከዚህ ቀጥሎ ከተዘረዘሩት የዜማ አይነቶች ሁሉ የጋራ መጠሪያቸው ነው። ለምሳሌ በኢትዮጵያ አምስት የዜማ አይነቶች አሉ። እነርሱም መንፈሳዊ ዜማ አለ፣ በማህሌት በአውደ ምሕረት እግዚአብሔር የሚመሰገንበት ማለት ነው። እነዚህ አሁን ዘለሰኞች ከዚያ ላይ ያለች ሸክላ ሰሪ፣ ድሃ ናት አሉ ጦም አዳሪ፣ ማነው ነገራት ጥበቡን ገል አፈር መሆኑን። ገል የሚያውቅ ሰው ነው ይሄን የሚገባው። እነዚህ ዘለሰኞች ናቸው። መንፈሳዊ ነው። የደስታ ዘፈን አለ። ሁለተኛው የሀዘን ዜማ ዘፈን ጊዜ የሚጠቀምበት ማለት ነው። ሰው ሲሞት የራሱ ወግና ስርዓት ባለው መልኩ ይለበስበታል ማለት ነው። ለምሳሌ የልመና ዜማ አለ። ነቢያን በችግር ጊዜ የሚለምኑበት ማለት ነው። ለማኞች ደግሞ የቀረርቶና የፉከራ ዜማ አለ። ቀረርቶና ፉከራ በደስታ በሀዘንም ጊዜ ይተገበራል። የቅሬታ መተንፈሻም ነው። ማህበረሰቡ ደስታውን፣ ብሶቱን፣ ተብሰልስሎቱን፣ ተብሰክስኮቱን ይተነፍስበታል። በፉከራ ማለት ነው። የጊዜ ለነቅስ ዜማዎች ከአይነት አኳያ የቅዱስ ያሬድ ዜማ ሲያበጅ የየራሳቸው የአጯጯህ ስልት እንዲኖራቸው አድርጎ ነው። ዜማዎቹ ከአይነት አንጻር ሶስት የሆኑ እነሱም ግዕዝ፣ እዝልና አራራይ ይባላሉ። ግዕዝ ማለት ፊተኛ፣ መጀመሪያ፣ ቀዳማይ ማለት ነው። የዜማው ወዝና ለዛ ጠንከር ደረቅ ያለ ነው። ጠንከር ያለ ትንፋሽም ይጠይቃል። በቀላሉ ለመያዝ ያስቸግራል። ግዕዝ የሚባለው የዜማ አይነት ማለት ነው። እዝል ማለት ተደራቢ እንደማለት ነው። ከግዕዝ ጋር ተደርቦ ወይም ግዕዝን ተከትሎ የሚዜም ማለት ነው። የዜማው ጠባይ አስለቃሽ፣ አሳዛኝ ነው። ለምሳሌ ቅድም ያዜመልን ዜማ ማነው ደሳለኝ ከዚህ ጋር ነው የሚገናኘው። ምናልባት ሌላ ጊዜ አንድ ሰው ዘፈን ይዘፍንና በየትኛው ነው የሚቃኝ፣ ከሶስቱ ውስጥ በየትኛው ይሆናል? ልቅሶ ይመጣል። ይህ ማንኛውም ዜማ ሊሆን ይችላል። ይመጣና ከሶስቱ ዜማዎች ውስጥ በየትኛው ነው የሚዳኝ የሚለውን ሌላ ጊዜ ከትምህርት ክፍሉ ጋር እየተነጋገርን እናያለን ማለት ነው። አራራይ የምንለው ማለት የሚያራራ ልዩ ጣዕም ያለውና ልብን የሚመስጥ ነው። ጠባዩ በጣም ተወዳጅ የሆነና የማይጠገብ የዜማ ስልት ነው። በብዛት በቅዳሴ ዜማ ላይ ይስተዋላል። ሶስቱ የዜማ ስልቶች ተጣምረው የሚዜሙበት ሁኔታም አለ። ግዕዝም፣ እዝልም አራራይ በአንድ ጊዜ። ለዚህ ምሳሌ የሚሆነው ቅዳሴ በሚቀደስበት ጊዜ አሐዱ የሚባለው የመጀመሪያው ክፍል ዋናው ቄስ የሚያዜመው እሱ በሶስቱ ዜማዎች የተቀነባበረ ነው። በግዕዝም፣ በእዝልም፣ በአራራይ ብለን እንተረጉማለን። የቅዱስ ያሬድ ማህሌታይ ነው ያለው። ማህሌታይ ያሬድ የሚለው ማህሌታይ ማለት ምስጋና፣ ማመስገኛ፣ መመስገን፣ ማመስገን ተብሎ ይተረጎማል። ማህሌት የሚለው ቃል፣ ማህሌት የሚለው ምስጋና ግብርን ነው የሚያሳየው። ማመስገኛ ቦታን ነው የሚያሳየው። የሚመሰገን ለምሳሌ ይሄ ማህሌት ይባላል። አሁን እኛ ያለንበት ቦታ ራሱ ቤተክርስቲያን ውስጥ ላይ ያለው ማህሌት ሊባል ይችላል። አውዱ ነው የሚወስነው። የሆነ ሰርግ አዳራሽ ያለውን ቦታ ማህሌት ልንለው እንችላለን። ግን እዚያ የሚቀርበው መመስገን የሚለው ተመስጋኙ ነው የሚያሳየው። የሚመሰገነው ማን ነው የሚለው ደግሞ እግዚአብሔር፣ ቤተክርስቲያን ከሆነ እግዚአብሔር ይሆናል። ሰርግ ቦታ ከሆነ ሙሽራውና ሙሽራይቱ ሊወዳደሱ ይችላሉ። ባል ሚስቱን፣ ሚስት ባሏን፣ ያ ሁሉ ማህሌት ሊባል ይችላል። እንዳውዱ ማለት ነው። እንዳውዱ ማህሌታይ እንግዲህ ማህሌታዊ ኢትዮጵያዊ እንደማለት ነው። መንፈሳዊ ዘማሪ፣ ድምፃዊ፣ አቀንቃኝ፣ አመስጋኝ፣ ደርዳሪ ማለት ነው። ማህሌታይ ስንል ወደ የግድ መንፈሳዊ ብቻ አይደለም። ማህሌታይ ስንል ለዓለማዊው ልንጠቀምበት እንችላለን ማለት ነው። የቅዱስ ያሬድ ድርሰቶች ቅዱስ ያሬድ ራሱ የደረሳቸውና አንዳንዶቹ ደግሞ ከቅዱስ ያሬድ በኋላ የተነሱ ሊቃውንት የደረሷቸው ናቸው። የሁሉም ድርሰቶች ዜማ ግን የቅዱስ ያሬድ ነው። የተደረሱት መጽሐፍት በብዛት አምስት ናቸው። እነርሱም ድጓ፣ ምዕራፍ፣ ዝማሬ መዋሥዕት፣ 14ቱ ቅዳሴያት ናቸው። ቅኔን ደርሷል የሚሉ ሰዎች አሉ። ግን ቅኔ ቅዱስ ያሬድ አይደለም። እንግዲህ መጋቤ ምስጢር ስማቸው ኋላ የሚያቃኑት ነገር ይኖራል። እሳቸው ቅኔ ቅዱስ ያሬድ አልደረሰም ነው የሚሉ፣ እኔም ይህን ነው የምከተለው። ቅኔ ከቅዱስ ያሬድ በፊትም ነበረ። አንዳንድ ጊዜ እንደውም በዚህ በባህሉ በፎክሎር ውስጥ ሊታይ የሚችል ባህሪ አለ። ፎክሎራዊ ጠባይ ያለው ቅኔ፣ ማህበረሰቡ የሚናገረው ነገር ሙሉ ቅኔ ነው። በብዛት የሆነ አካባቢ ላይ ስትመረምሩ፣ ስም አወጣጡ ስትመረምሩት ሙሉ ቅኔ ነው እና አንዳንድ ጊዜ ቅኔ የሕዝብ ሁሉ የሚሆንበት አጋጣሚ ሊመጣ ይችላል። ወደ ግዕዙ ስንመጣ ግን ምናልባት ጠንከር ብሎ መፈለግ ሊያስፈልግ ይችላል እንጂ ቅዱስ ያሬድ የቅኔ ደራሲ ነው፣ ፈጣሪ ግን አይደለም። በእርግጥ ፈጣሪ የሚለው ለእግዚአብሔር የሚሰጥ ነው።
ማለት የመጀመሪያ አይደለም ለማለት ነው። አሁን ለምሳሌ እዚህ ውስጥ ብዙ የቅኔ ደራሲዎች አሉ። ውጡና ዘርፉ ብንላቸው ብዙ የሚዘርፉ ማለት ነው፣ ድርሰት ማለት ነው። እና ለመጀመሪያ ጊዜ መንገድ አሳይቶ ሊሆን ይችላል። ያው ምርጥ ገጣሚ ስለሆነ ቅዱስ ያሬድ በገጣሚነቱ ይታወቃል። እና ግጥሞቹን ቅኔ ናቸው ብለው እንዴ ሁሉም ነገር ወደ ቅዱስ ያሬድ እንትን የሆነ የመስጠት ባህሪ ብዙ ጊዜ ይታያል። እና ቅዱስ ያሬድ የዜማ አባት ነው። የዜማ አባትነቱ ከሁሉም ነገር በላይ ስለሆነ ከፍ ያደረገ የሚላቸው ነው ሰዎች። እና እግዚአብሔር ይስጥልኝ መብራቱ። እሺ፣ አመሰግናለሁ። ሰዓት ጨርሰሃል እያለኝ ይመስለኛል ሳስበው። ከቅዱስ ያሬድ ምን እንማራለን ነው ዋናው ነገር እዚህ ጋር ነው። ትዕግስትን እንማራለን። ቅዱስ ያሬድ ትዕግስተኛ ነው። ዘእንበለ መከራ ኢይትረከብ ጸጋ እንዲሉ አባቶቻችን። ጸጋ ማለት እውቀት ማለት ነው፣ ሀብት ማለት ነው ጸጋ የምንለው ነገር። እና በጣም ትዕግስተኛ ነው። ትዕግስትን የተላበሰ ነው። በትዕግስቱ ታዋቂ ነውና ከእሱ ትዕግስትን እንማራለን። ትዕግስተኛ መሆን ያስፈልጋል ነው። ትምህርት አልገባው ሲል ጨርሶ ወጥቶ አይደለም የሚሄደው፣ ታግሷል። ትጉህነትን እናያለን ከቅዱስ ያሬድ። በጣም ትጉህ ነው። አልገባው እያለ ተስፋ ቆርጦ አይደለም የሚሄደው ቅዱስ ያሬድ። እና ከትጋቱ ቅዱስ ያሬድ በትጋቱ ያስተምረናል። ተማሪዎች በተለይ ትጉህ መሆን ያስፈልጋል። ሰው ከተጋ የትኛውን ነገር ማድረግና መስራት ይችላል። አትሕቶ ርእስ ነው ሌላው። ቅዱስ ያሬድ በትህትናው ይታወቃል። እጅግ ትሁት ነው። በነገራችን ላይ ዓለም የጠፋው በትዕቢት ነው። ዓለም የዳነው ደግሞ በትህትና ነው፣ በአትሕቶ ርእስ ነው። ትዕቢት መልአክን ሰይጣን የማድረግ አቅም አለው። በተቃራኒው ትህትና ደግሞ ከፍ ያደርጋል ማለት ነው፣ ወደ ላይ ወደ መልአክነት ከፍ ያደርጋል ማለት ነው። አሁን ሰይጣንን ስንመለከት በትዕቢት አይደለም አምላክን ለመሆን በመሻት ነው ወደ ታች የወረደው። መልአክ የነበረው ሰይጣን ሆነ። በምን ምክንያት? በትዕቢት ማለት ነው። ትህትና ትሁትነት ደግሞ ከፍ ያደርጋል። ከፍ ማለት የሚፈልግ ሰው ምን መሆን አለበት? ዝቅ ማለት አለበት ማለት ነው። በትህትና የሚገባው ለሚገባው መስጠት ማለት ነው። እውቀት ሊሆን ይችላል፣ ልዩ ልዩ ሀብት ሊሆን ይችላል። የሚገባው ነገር ለሚገባው መስጠት አለበት በትህትና። እገሌ ይበልጠኛል። ብዙ ጊዜ እዚህ ወደ አብነት ትምህርት ቤት አለ፣ ይሄ ባህል አለ። አንተ ትበልጠኛለህ፣ አንተ በል፣ ይሄ አንተ ነው ይባላል። ወደዚህ ወደ አካዳሚክሱ በጣም በእድሜ በሰል ያሉት ላይ ካልሆነ እዚህ ወጣቱ ላይ ብዙ የለም እና ይሄ በጣም ወሳኝ ነው። መጀመሪያ የሚበልጥን ሰው ማወቅ ጥሩ ነው። የሚበልጥ ማን ይበልጠኛል ማለት ነው። ከዚያ ለሚበልጥ ሰው መስጠት ይሄ ትልቅ ነገር ነው፣ ትልቅ ነገር ነው። ከዚያ ውጭ ትህትና የሚባለው ደግሞ አሁን እኔ እንደምበልጥ እያወቅኩኝ አሳልፌ ደግሞ መስጠት ደግሞ ይሄ ሌላ ችግር ነው። ቅጣት ይለዋል አርስቶትል። ይሄ መሆን ያለብንን ነገር አሳልፈን ለሌላው ሰው መስጠት ማለት ወይም ደግሞ ከኛ በታች የሆነ ሰው እንዲመራን እኛን ማድረግ ቅጣት ይለዋል። ሌላው ይቅር ባይነት ነው። ይቅር ባይ ነው ቅዱስ ያሬድ። በዓላማ መጽናትን እንማራለን። ዓላማ ስላለው መማር አለብኝ ብሎ ስለሚያምን ቅዱስ ያሬድ የሚፈልገውን ነገር አድርጎ ከሚፈልገው ነገር በላይ ነው የሆነው። ይሄ ዛፍ ላይ ለማረፍ ጨረቃ ላይ እንደሚባለው ማለት ነው። እና ከፈለገው ትምህርት በላይ እግዚአብሔር ገልጦለት እናያለን። እና መንፈሰ ጠንካራ ነው ቅዱስ ያሬድ። ጠንካራ መሆን ያስፈልጋል። ተስፋ አለመቁረጥን እንማራለን ቅዱስ ያሬድ። ያው እንግዲህ ተስፋ የቆረጠ ሕሊና ነው የሞተ የሚባለው። ተስፋ ሲቆርጥ ሰው እንደ ሞተ ይቆጠራል። ተስፋ ቆራጭነት አስፈላጊ አይደለም ነው። እምነትን ነው ይደረግልኛል ብሎ ማመን፣ የሆነ ልንሰራው ያሰብነው ነገር ይሆናል እንሰራዋለን ብሎ ማመን። ማመን ስንል ሃይማኖት በሚለው ብቻ እንዳትተረጉሙት፣ እምነት በርካታ ትርጉሞች ስላሉት ማለት ነው። ከተፈጥሮ መማር ነው። ተፈጥሮን በትክክል የተገበረው ሳይንቲስት ቅዱስ ያሬድ ነው። ትልን ያክል በጣም ትንሽ ጥቃቅን ነገር በጣም አትኩሮ ተመልክቶ ከትሏ ተምረዋል ነው። አሁን በዚህ በባህር ዳር ዩኒቨርሲቲ ብዙ የሚያስተምሩ ምሳሌ ጦጣዎቸውን ያስተምራሉ። እና አስተውላችኋቸው ከሆነ እያ ትክ ብላችሁ ጋር የሚሰሩትን እንቅስቃሴያቸው ያስተምራሉ። እና ከተፈጥሮ መማር ይገባል። መናኝነት፣ ቅዱስ ያሬድ መናኝ ነው። መናኝ ስንል መነኩሴ መነኩሴ ማለት አይደለም። መናኝ መናቅ፣ ክብር፣ ገንዘብን፣ ሹመትን መናቅ ማለት ነው። ጣዕመ ዓለምን መናቅ ማለት ነው። ማነው አፄ ገብረ መስቀል በቅሎ ወጉትና ከነቁ በኋላ ከተመስጧቸው ከዚህ ከ meditation ከምንለው ማለት ከነቁ በኋላ እግርህን ስለወጋው ምን ላድርግልህ ብለው አፄ ማነው ቅዱስ ያሬድን ጠየቁት። ዜማው መስጦት ንጉሱ ይከተለው ስለነበረ ተወኝና ገዳም ልግባ ነው ያለ ቅዱስ ያሬድ። አሁን ከስልጣን አሹመኝ፣ ክብር ስጠኝ፣ ብር ስጠኝ፣ ሽልማት ስጠኝ አይደለም ያለው። ምን ላድርግልህ ሲለው ተወኝና ልውጣ ነው ያለው። የጣዕመ ዓለም የሚባለው ማለት ጣዕመ ስጋ ሊሆን ይችላል። እሱን ነገር ንቋል ነው እና መናቅ የሚገባውን ነገር መናቅ ያስፈልጋል ነው ባጭሩ። እሺ፣ ጥያቄዎች አሉ። ማንኛውም ዜማ ከቅዱስ ያሬድ የማይወጣ ከሆነ ከቅዱስ ያሬድ በፊት ዜማ የለንም ወይ? ማለት የትኛውም አይነት ድምፅ በሶስቱ ዜማዎች ይዳኛል ካል በግዕዝ፣ በአራራይ፣ በእዝል፣ ከዚያ በፊት ያለው እንዴት ነው የምናደርገው? ቅዱስ ያሬድ ዓለም ሲፈጥር አብሮ የተፈጠረ አይደለም። ከዚያ በፊትም ዜማ ነበረ። እንዴት ነው የሚሆነው የሚል ጥያቄ አለ። ሌላው የቅዱስ ያሬድን ድርሰት ከአክሱማውያን ካህናት ያልተቀበሉት ለምንድን ነው? ጥያቄ ነው። በዚህም ባለመቀበላቸው ምክንያት ቅዱስ ያሬድ ተከዜን ተሻግሮ ወደ ጎንደር፣ ወደ አማራ፣ ወደ ጎንደር ለምን ተሰደደ? እነዚህ ጥያቄዎች አሉ። የዜማ ምልክቶች አሉ። እነዚህን ለማብራራት ጊዜ እንዳልወስድ አልፋቸዋለሁ። እጅግ አድርጌ አመሰግናለሁ።